የፕሮቴስታንት ሐሰተኛ ነቢያቶች ማሳሳቻቸው ደግሞ ዋናው ምንድን ነው? በ account ውስጥ ብር ይገባል ይላል። በ account ውስጥ ብር ይገባል። ባለፈው እንደው መልካም ወጣት ሊሆነ ምስክርነት አይቼ ነበረ። በ39 ቀን ውስጥ ወፍጮ ቤት ትከፍታለህ አለኝ አለ። በ39 ቀን ምንም የሌለው ሰው የዱቄት ፋብሪካ ባለቤት ትሆናለህ ብሎ ትንቢት ነገረኝ አለ። ሰውየው ቢጠብቅ ቢጠብቅ የለም፣ ተስፋ ቆርጦ ከሃይማኖቱ ወጣ ማለት ነው። እንግዲህ አንደኛ የትንቢት ተናጋሪውም ስህተተኛ ነው። አሜን ብሎ የተቀበለውም ደግሞ አማኙም ስህተተኛ ነው። ምክንያቱም ሳይሰሩ መባረክ የሚባል ነገር መጽሐፍ ቅዱስ ላይ እንደዚህ አይነት ታሪክ የለም። ግን ሐሰተኛ ነቢያቶች ምንድን ነው የሚያደርጉት? ቁልፍ፣ የመኪና ቁልፍ ይሰጡና አስነሱ አስነሱ ይሏል። አንተ ትላለህ፣ በቃ መኪና ትገዛለህ። መቼ? በ15 ቀን ውስጥ ምንም ስራ ሳትሰራ ማለት ነው። እና ይህንን ሰዎችን እያጭበረበሩ እንግዲህ ትንቢት የተነገረው ሰውዬ ስሜታዊ እንዲሆን ያደርጉትና ያለውን ብር መባ ብለው ያው ለመበዝበዝ የሚጠቀሙት system ነው። እንዲሁ ሐሰተኛ ምስክርነቶችን ደግሞ በጉባኤ መካከል ያቀርባሉ። ነብይ ባለፈው ዕለት እንደዚህ ታገኛለህ ብሎኝ ባንክ ቤት ስሄድ በ account ውስጥ 100,000 ብር ገብቷል ተባልኩኝ። ማን የላከው 100,000 ብር? Transaction የሌለው 100,000 ብር account ገብቷል። ከዛ አውጥቼ ተጠቀምኩ ምናምን የሌለ የውሸት እንትን ያቀርባል። እና እነዚህ ነቢያት በሚዲያ ላይ ቀርበው እንደሰሟቸው እንዴት የሰው ልጅ ሳይሰራ ይባረካል ተብሎ ለሚጠየቁት ጥያቄ የሚመልሱት መልስ ምንድን ነው? ማቴዎስ 17:27 ላይ ያለችዋን ቃል ይጠቅሳሉ። እንግዲህ ክርስቶስን ግብር መክፈል ተፈቅዷል ብለው በጠየቁ ጊዜ ክርስቶስ እንግዲህ በዛ አካባቢ ያሉ ሰዎችን ለመንግስት ግብር መክፈል እንዳለባቸው ለማስተማርና ላለማሰናከል በመፈለግ ጴጥሮስን እንዲህ ብሏል። እንኪያስ ልጆቻቸው ነፃ ናቸው፣ ነገር ግን እንዳናሰናክላቸው ወደ ባህር ሂድና መቃጥን ጣል። መጀመሪያ የሚወጣውን አሳ ውሰድና አፉን ስትከፍት ስታቴር ታገኛለህ። ያን ወስደህ ስለ እኔና ስለ አንተ ስጣቸው ብሎ የሁለቱን ግብር ከአሳ ነባሪ አፍ ውስጥ በወጣ ስታቴር ወይም ገንዘብ እንደከፈሉ መጽሐፍ ቅዱስ ላይ ተጽፏል። እና እነዚህ ሐሰተኛ ነቢያት defend ለማድረግ ይህንን ይጠቀማሉ። ትክክለኛ ባይሆንም አካሄዳቸው ፍጹም የተሳሳተ ነው፣ የሚገናኝ ነገር አይደለም። ግን የሚመልሱት መልስ ምንድን ነው? ክርስቶስ እንኳን ጴጥሮስን ከአሳ ነባሪ አፍ ውስጥ ሳንቲም አውጣና ክፈል ብሎታል ብለው እቺን እንደ መልስ መጠቀሚያ ያደርጓታል። ግን በጣም ስህተት እንደሆነ ልነግራችሁ እፈልጋለሁ። ምክንያቱም እነዚህ ሰዎች ሳትሰራ ትባረካለህ እያሉ ነው የሚያስተምሩት። ምንም ሳትሰራ በ account ውስጥ ገንዘብ ይገባልሃል፣ መኪና ታገኛለህ፣ ቤት ትሰራለህ። ምንም እቤት ቁጭ ብለህ አንተ የሚጠበቅብህ በቃ መጸለይ ብቻ ነው። እቤት ቁጭ ብለህ ትጸልያለህ። ነቢዩ ትንቢት ሲነግርህ በእምነት አሜን ወሰድኩት ትላለህ። ከዛ account ውስጥ ብር ይገባል ብለው ነው የሚያስተምሩት። ይህ ክፍል ላይ ግን እንደምናየው ክርስቶስ ያለው ጴጥሮስን ሂድና ወደ ባህር ሂድ አለው። ወደ ባህር መሄድ ቀላል ነገር ነው? ወደ ባህር ሂድ፣ እንደገና ባህር ውስጥ መቃጥን ጣልና አሳ ነባሪውን አጥምድ። እንግዲህ አሳ ነባሪ ማጥመድ ቀላል ነው? እነሱ በሚሰብኩት ጉባኤ ውስጥ የተቀመጠ ሰነፍ ምዕመን ሄዶ አሳ ነባሪ ማጥመድና ከአሳ ነባሪ አፍ ውስጥ ሳንቲም ማውጣት ይችላል? ገንዘብ ማውጣት ይችላል? ጴጥሮስ ይሄ experience ስላለው፣ አሳ አጥማጅ ስለነበረ ሄዶ አሳ ነባሪውን አጥምዶ፣ ምናልባት እኮ ስታቴሩን እኮ ሸጦም ሊሆን ይችላል ሁለት እንትኑን ያመጣው፣ ሁለት ስታቴሩን ያመጣው፣ ግን አልሸጠውም ብለን እናስብና ጴጥሮስ simple በሆነ መንገድ ነው ወይ ሁለት ስታቴር ያመጣው? የሆነ miracle በሆነ መንገድ ነው ወይ ሁለት ስታቴር ያመጣው? ባህር ድረስ ሄዶ ሙያውን ተጠቅሞ፣ አሳ አጥማጅ ነው፣ አጥምዶ፣ አሳ አይደለም ያጠመደው፣ ደግሞ አሳ ነባሪ ነው። ከባድ ስራ እኮ ነው። ያንን ስራ ሰርቶ ሁለት ስታቴር አምጥቶ ግብር ከፈለ። እነዚህ ነቢያት ይህንን ነገር አቃለው ክርስቶስም እንደዚህ አድርጓል ምናምን ብለው ምዕመኑን ለማሳሳት ይሞክራሉ። ግን አሳ ነባሪ ቀርቶ ትንሿን አሳ ማጥመድ የሚችል ምዕመን አለ ወይ ነው ጥያቄው። ፍጹም ስህተት የሆነ ማጭበርበሪያ ይጠቀማሉ። ጴጥሮስም እንግዲህ ጳውሎስም ትልቅ የክርስትና ሃይማኖት አስተማሪ ነው። አዲስ ኪዳን ላይ ካለው የመጽሐፍ ክፍል ብዙ የሚባለውን መጽሐፍ የጻፈው ወይ ደግሞ መልእክቶችን የጻፈው ጳውሎስ ነው። ክርስቲያኖች እንግዲህ ለሃይማኖት መርህ አድርገው የሚቀበሉት እውነተኛ ክርስቶስን እየሰበከ የኖረውን ጳውሎስን ነው አስተምህሮቱን የሚከተሉት። እና ጳውሎስ ወደ ተሰሎንቄ ሰዎች ላሉ ክርስቲያኖች ሲጽፍላቸው እንደዚህ አይነት የአዚም ትምህርት አልነበረም የሚያስተምረው፣ የስንፍና ትምህርት አልነበረም የሚያስተምረው። እንግዲህ በተሰሎንቄ ለሚገኝ ቤተ ክርስቲያን የጻፈላቸውን መልእክት በሁለተኛ ተሰሎንቄ 3 ምዕራፍ 3 ላይ ከክፍል 10 ጀምሮ ላንብብላችሁ። ደግሞም ከእናንተ ጋር ሳለን ሊሰራ የማይወድ አይብላ ብለን አዘናችሁ ነበርና ይላል። እንግዲህ መጽሐፍ ቅዱስን የምታምኑ የምትከተሉ ከሆነ፣ የእምነት አባቶች የሚባሉትን እነ ጳውሎስን አርአያ የምታደርጉ ከሆነ፣ ጳውሎስ እንግዲህ ሰባኪ ሆኖ ከምዕመኖቹ ሳንቲም እየለመነ የሚኖር አልነበረም። በነገራችን ላይ መብቴ ሆኖ ሳለ ነው የሚለው። ሳንቲም መቀበል መብቱ ነው። ምክንያቱም የሙሉ ጊዜ አገልጋይ ነው። ሙሉ አገልግሎቱን ለክርስቶስ ወንጌል ሰጥቶ ክርስትናን ያስፋፋ ሐዋርያ ነው። መብቱ ነው ሳንቲም ተቀብሎ መገልገል። ግን ይህንን ነገር አላደረገም ነበረ። ጳውሎስ ይኖር የነበረው ራሱ ድንኳን እየሰፋ በሚያገኘው ገንዘብ ነበርና ግን ለምዕመኑ ምን ብሎ ነው ያስተማራቸው? ከመካከላችሁ ሊሰራ የማይወድ ቢኖር አይብላ። በታምራት ልትኖር አይደለም የተጠራው። ምድራዊ ሕይወትን ሰርተህ በላብ እንድትኖር ነው የተጠራው። ያ ማለት ምንድን ነው? አንተ ትሰራለህ፣ እግዚአብሔር ደግሞ ይባርካል፣ የስራ በርን ይከፍትልሃል፣ ጣልቃ ይገባል፣ ታምራቱን ያሳያል። የእጆችህን ስራ በመባረክ የእግዚአብሔርን ታምር ማየት ትችላለህ። የእጆችህን ስራ ይባርክልሃል። ግን እንደ ሀዚም ቁጭ ብለህ ትበላለህ፣ ቁጭ ብለህ የሆነ ነገር ታገኛለህ ምናምን የሚባሉ እነዚህ ሐሰተኛ የፕሮቴስታንቶች አስተማሪ ነው። በነገራችን ላይ የትኛውም የሃይማኖት ቦታ ብትሄድ ሳትሰራ ትባረካለህ የሚል የለም። ትሰራለህ፣ እግዚአብሔር ይረዳሃል፣ የእጆችህን ስራ ይባርክልሃል። መጽሐፍ ቅዱስ ላይ እኮ ያሉ ታሪኮ እግዚአብሔር ባለ ነገር ላይ ነው እንደሚለው፣ ላለው ይጨመርለታል፣ የሌለው ደግሞ ያ ያለው የሚመስለው እንኳን ይወሰድበታል የሚል አስተምሮ ነው መጽሐፍ ቅዱስ ያለው። እንዲሁም ደግሞ ኤልሳ ወደ አንድ ብላቴና ባልቴት ሴት ጋር በሄደ ጊዜ የባረከላት ምንድን ነው? ያላትን ነገር ነው። ትንሽ ዱቄት ነበራት። ያንን ዱቄት ግን እንዳያልቅ እንደተባረከላት እናያለን። እና እነዚህ ሐሰተኛ አስተማሪዎችን በቃችሁ ልንላቸው ይገባል። በኢትዮጵያ ውስጥ በነገራችን ላይ ሀገር እንድታድግ ከተፈለገ እንደዚህ አይነት ማህበረሰቡን የሚያሰንፉ፣ ማህበረሰቡን ስራ እንዳይሰራ ሀዚምን የሚረጩ ሰዎችን መንግስት ራሱ ታግሎ ማስቆም አለበት። ምክንያቱም ሀገር እንድታድግ ጠንካራ ሰራተኞች ያስፈልጋሉና።